ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። እናት አባት መክሮ ያልመለሰውን፣ ወህኒና ግርፋት ያልለወጠውን፣ ወዳጅ ዘመድ መሮት ሲሳልለት ሞቱን፣ ሕይወት ሰጪ ወንጌል ነፃ ወጣው ስንቱን። ነፃ ያወጣችሁ ታላቁ ወንጌል፣ እልልታ ለእግዚአብሔር ከጭብጨባ ጋር።
የሉቃስ ወንጌል ምዕራፍ 6 ላይ ከቁጥር 17 እስከ 19 ያለውን በኢየሱስ ስም አነባለሁ። ከእነሱም ጋር ወርዶ በተስተካከለው ስፍራ ላይ ቆመ ይላል። ጌታ ኢየሱስ ቆመ። ከደቀ መዛሙርቱም ወገን ብዙ ሕዝብ ነበረ። ደግሞም ሊሰሙትና ከደዌያቸው ሊፈወሱ ከይሁዳ ሁሉ፣ ከኢየሩሳሌም፣ ከጢሮአዳ፣ ከሲዶና ባህር ዳርም የመጡ ብዙ ሰዎች ነበሩ። ከርኩሳን መናፍስትም ይሰቃዩ የነበሩ ተፈወሱ። ከእሱም ኃይል ወጥቶ ሁሉን ይፈውስ ነበረ። ሕዝቡም ሁሉ ሊዳስሱት ይሹ ነበር ይላል። ከእሱም ኃይል ወጥቶ ሁሉን ይፈውስ ነበር ይላል። ከእሱ ኃይል ወጥቶ የሚለው እችን ቃል ነው ጌታ የሰጠኝ። ብዙ ስብከቱን አላቀናጀውትም፣ ግን በመንፈሴ ላይ ምንድን ነው? ከጌታ ዘንድ ኃይል ወጣ፣ ወጥቶ ሰዎችን ይፈውስ ነበር ይላል። ከጌታ ከሱም ኃይል ወጥቶ ሁሉን ይፈውስ ነበር። ያ የተሰበሰበውን crusade ኡን ያን ሁሉ ህዝብ ምን ነበረ? ከእሱ ኃይል እየወጣ፣ ከኢየሱስ ኃይል ወጥቶ ይፈውስ ነበር። ስለዚህ ሰው ሁሉ ደግሞ ሊዳስሱት ይሹ ነበረ። ምክንያቱም ከሱ የሚወጣ ኃይል ነበረ። ዛሬም ከጌታ ዘንድ ኃይል ይወጣል፣ አስደናቂ ተአምራት ያደርጋል በሚል ነው። ዛሬም ከጌታ ዘንድ ኃይል ይወጣል፣ ኃይል ይወጣል። ድሮ ብቻ አይደለም፣ ዛሬም ከጌታ ዘንድ power ይወጣል፣ ኃይል ይወጣል። ወገኖቼ ሆይ፣ ኃይል ይወጣል። ኃይል ነው። ክርስትና የኃይል ሃይማኖት ነው። እውነተኛው ክርስትና የኃይል ሃይማኖት ነው። ብዙ ሃይማኖቶች በምድር ላይ አሉ፣ በጣም ብዙ። እውነተኛውን ሃይማኖት የምትለዩት እውነተኛ ሃይማኖት፣ እውነተኛ ክርስትና ሁል ጊዜ አብሮት ኃይል ይወጣል ማለት ነው። ጳውሎስ ለዚህ ነው ሲናገር ምን አለ? ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በፊደል ቃል ብቻ አልነበረም። ዝም ብዬ ቃል ብቻ አልነበረም እነግራችሁ፣ እንዲህ ሆኖ ብዬ ተረት ብቻ አልነበረም እነግራችሁ፣ ግን መንፈስንም ኃይልንም በመግለጥ ነበረ። ኃይል ነበረ በጳውሎስ ሕይወት አገልግሎት፣ በሐዋርያት አገልግሎት ኃይል ነበረ። በኢየሱስ ክርስቶስ አገልግሎት ኃይል ይወጣ ነበረ። ስለዚህ ክርስትና የኃይል ሃይማኖት ነው። ኃይሉን ክደዋል። በመጨረሻው ዘመን ምን አይነት ክርስትና ነው በ church የሚመጣው? የአምልኮ መልክ አላቸው፣ ኃይሉን ግን ክደውታል ይላል። ኃይል የማይገለጥበት እንዲሁ ብቻ ፊደል ቃል ብቻ፣ ፊደል ይገላል ነው የተባለው የእግዚአብሔር ቃል። መጽሐፍ ቅዱስ የእግዚአብሔር ቃል ምንድነው? አብረው ኃይል ይከተለዋል። እና ጌታ ኢየሱስ ክርስቶስ እዚህ ምድር በነበረበት ጊዜ ሰው ሁሉ የሚከተለውና ብዙዎችንም ደግሞ ሊማርክ የቻለው ኃይል ከሱ ስለሚወጣ ነው። ከኢየሱስ ኃይል እየወጣ ይዳስሳቸው ነበረ። ለማ? እሱን ለፈለጉት፣ ሊሰሙትና ከደዌያቸው ሊፈወሱ ለመጡት ለነሱ ኃይል እየወጣ ያገኛቸው ነበር። ዛሬም መልእክት አለኝ። እናንተ እሱን ለምትፈልጉ፣ ደግሞ ልትሰሙትም ለምትወዱ፣ እነሆ ለመፈወስም ለምትፈልጉ ዛሬም ኃይል አለ። ዛሬም ኃይል አለ።
አሜን።
ዛሬም ኃይል አለ ወገኖቼ፣ ሃሌሉያ! ኃይል አለ። Divine power ይለዋል። የመለኮቱ ኃይል ነው የሚባለው። የመለኮቱ ኃይል ይለዋል መጽሐፍ ቅዱስ ሲናገር በጴጥሮስ ላይ የመለኮት ኃይል ነው የሚባለው። Divine power። ይሄ ኃይል በጣም የተለየ ኃይል ነው ወገኖቼ ሆይ፣ ከተፈጥሮ ሕግ በላይ የሆነ ኃይል ነው። ይሄ ሳይንስ ሊገነዘበው የማይችለው ኃይል ነው። እነሆ ከኢየሱስ የሚወጣው ኃይል፣ የትንሣኤው ኃይል ልዩ ኃይል ነው። ስለዚህ እህቶቼና ወንድሞቼ የእኛ መታመን በእግዚአብሔር ኃይል ላይ መሆን አለበት።
አሜን።
ቃሌም ስብከቴም እምነታችሁ በሰው ቃል ላይ፣ በሰው ነገር ላይ የተመሰረተ እንዳይሆን፣ ተረት ተረት እንዳይሆን፣ በኃይል ላይ የተመሰረተ ክርስትና እሱ ነው ይዞ ሊሄድ የሚችለው። ስለዚህ ዛሬም እነግራችኋለሁ፣ አንዳንዶች እንደሚሉት አይደለም። ዛሬም ኃይል አለ። ዛሬም ኃይል ይወጣል ከኢየሱስ። ዛሬም ከምታመልኩት አምላክ ኃይል ይወጣል። ምን አይነት ኃይል? የሚነቅል፣ የሚተክል። እዚህ ቦታ ስንመለከተው ሊሰሙት ከመጡት ከደዌያቸው ይፈወሱ ነበረ። ከርኩሳን መናፍስትም ነፃ ይወጡ ነበረ። ጨለማ ያለባቸው፣ የዘር ማንዘር ነገር ያለባቸው፣ በጨረቃ የሚነሳባቸው፣ የተለያየ የአእምሮ እብደት ያለባቸው፣ depression ውስጥ ያሉ፣ የተለያየ ሰንሰለት እስራት ያለባቸው፣ ልጆቻቸው የታሰሩ፣ እነሱ የታሰሩ፣ እነዚህ ሁሉ ወደ ኢየሱስ ክርስቶስ አንደኛ ሊሰሙት፣ እሱን ፈልገው መጀመሪያ፣ ከዛ ደግሞ ሊሰሙት፣ ወገኖቼ መስማት፣ ሊሰሙት፣ ከዛም ደግሞ እግረ መንገድ ሊፈወሱ ይመጡ ነበርና ኢየሱስም ይሄንን አይቶ፣ እሱን እንደሚፈልጉት አይቶ፣ ሊሰሙት ቃሉ ምን እንደሚል እንደመጡ አይቶ ከሱ ኃይል እየወጣ ይፈውስ ነበረ። ዛሬም ክርስትና ይሰራል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። የሮሜ መጽሐፍ ሲናገር ምዕራፍ 1 ቁጥር 16 ላይ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። እስቲ አሜን፣ ሃሌሉያ፣ ሃሌሉያ። ለሚያምኑ ሁሉ ይሄ የእግዚአብሔር ኃይል ምን ለማድረግ ነው? ለማዳን ነው። ኃይል ያላቸው ብዙ ነገሮች አሉ። ሰይጣንም እኮ ኃይል አለው። መላእክቶች ኃይል አላቸው። ተፈጥሮ ኃይል አለው። ሳይንስ ኃይል አለው። ኒውክለር የሚባለውን ደረጃ እንኳን ሰርቷል። ዛሬ ዓለምን ባንድ ያጠፋል የሚባል ኃይል ሰርቶ አስቀምጧል። የኤሌክትሪክ ኃይል አለ። የተለያዩ ኃይሎች አሉ። አንድ ነገር ግን ልንገራችሁ፣ የኛ የአምላካችን ኃይል ከነዚህ ሁሉ በላይ ነው።
አሜን።
ከነዚህ ሁሉ በላይ ነው። እንዳውም አይወዳደርም።
አሜን አሜን አሜን።
እንዳውም ሲናገር ኢሳያስ ላይ እኔን ከማን ጋር ታስተካክሉኛላችሁ? የኔን ኃይል ከማን ጋር ታወዳድሩታላችሁ? ኒውክለር አይደል ዛሬ የሚያስፈራው ወገኖቼ? የኒውክለር ኃይል ከእግዚአብሔር ኃይል ጋር ምናልባት ቢወዳደር አይወዳደርም እንጂ ነጥብ አታክልም። የእኛ አምላክ ኃይል ትልቅ ነው። ዓለምና ሞላዋን የፈጠረ ኃይል ነው። እግዚአብሔር የሚታዩና የማይታዩ ዓለማትን የፈጠረው በኃይሉ ነው። ለዚህ ነው ኢዮብ 37 ላይ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። ሃሌሉያ። ዛሬም ወገኖቼ ሆይ የኔ ነገር፣ የኔ ችግር የምትሉት፣ የኔ ቋጠሮ የምንለው ነገር አለ። እግዚአብሔር በኃይሉ ነው ከፍ ያለ ነገር ያደርጋል። ያስጨነቀሽን ይሰብረዋል። ግራ ያጋባንን ነገር ይመተዋል። ኃይለኛ ነው። ዘማሪው ያገኘው እንዳለ ኃይለኛው እንዳንተ የለም ክበር ዘላለም ብሎታል። ኃይለኛ እንደሱ የለም። ስለዚህ ወንድሞቼ እናቶቼ አላረጀም ልላችሁ ነው ዛሬ እዚህ የቆምኩት። የእግዚአብሔር ኃይል አላረጀም። ትናንት ኃይል እየወጣ ይፈውስ እንደነበረ፣ ቀንበር ይሰብር እንደነበረ፣ ዛሬም ወገኖቼ ሆይ ይሄ ኃይል አለ። ይሄ ኃይል ግን ለማን ነው? ለሚያምኑት። ይሄ ኃይል አለ ብለው ተማምነውበት ይህን ኃይል expect የሚያደርጉ፣ ከዚህ ኃይል ጋር ለመገናኘት፣ ችግራቸውን ለመገናኘት የሚናፍቁ ሰዎች ይሄ ኃይል ዛሬም ያድናል።
አሜን።
ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ዱናሚስ ይለዋል በግሪኩ፣ ዱናሚስ ኃይል የሚለውን ምን አይነት ኃይል ነው ይለዋል። ይሄ የሚፈጥር ኃይል create ያደርጋል። ይሄ ኃይል የሌለው ነገርሽን ወደ መኖር ያመጣዋል።
አሜን።
የለም የተባለውን ወደ መኖር ያመጣል የእግዚአብሔር ኃይል። በዚህ በአረብ ሀገር አንድ አገልጋይ መጥቶ ሲጸልይ መልእክት ይሰጠዋል። አንቺ ሴት የዛሬ ዓመት ልጅ ትወልጃለሽ ይላታል። ልጅቱ በ surgery ማህፀኗ የወጣ ነው። Church ምዕመን ያውቀዋል። የለም። ይህ ሰው ግን ምንም ያውቀው የለም። መንፈስ ግን ልጅ እሰጥሻለሁ ብሎ ሲል ብዙ ስለሚያውቁ አላመኑ። ነገር ግን እግዚአብሔር ወገኖቼ የሰውን ጉድለት አይቶ ሳይሆን በኃይሉ ተማምኖ ይናገራል፣ ይፈጽማል።
አሜን።
ይናገራል፣ ይፈጽማል። በቃ ተናገረ፣ ልጅቷ አመነች። እሷ ደግሞ ተጸለየላት። ከዛ በትንሽ ጊዜ ታሪኩን ለማሳጠር ከጥቂት ጊዜ በኋላ ሐኪም ቤት ስትሄድ ጸንሳ ተገኘች።
እግዚአብሔር የተመሰገነ ይሁን። ወልዳለች። እግዚአብሔር አደረገው። ማህፀን የወጣው የሌለውን ይፈጥራል። የእግዚአብሔር ኃይል የሌለውን ወደ መኖር ማምጣት ይችላል። እግዚአብሔር የኛ አምላክ እኮ ትልቅ ኃይል አለ ወገኖቼ። የሌለውን እኛ እኮ ያለውን እንኳን ያስተካክለዋል ብለን እንጠራጠራለን። እግዚአብሔር በ surgery የወጣውን እነዛው ዶክተሮቹ ባወጡት ዶክተሮች ፊት ነው እዛው ሆስፒታል ልጆች የተወለዱት። አምላካችን ትልቅ ነው። ዛሬም ይችላል። ኃይል አለው እግዚአብሔር። ኃይል ይወጣል ከህይወታችን ከኑሯችን ላይ እግዚአብሔር የእግዚአብሔር ኃይል የመፍጠር ጉልበት አለው።
አሜን፣ አሜን፣ አሜን።
የእግዚአብሔር ኃይል የመፍጠር አቅም አለው። የእግዚአብሔር ኃይል ወገኖቼ ይንካችሁ እንጂ በኢየሱስ ስም የእግዚአብሔር ኃይል ይንካችሁ ዛሬ በኢየሱስ ስም ባላችሁበት። ዋናው እሱ ኃይሉ ጋር መገናኘት ነው። የሳራ ማህፀን አርጅቷል። ልጅ የመውለድ አቅም የላትም። እግዚአብሔር ደግሞ የማደስ ነገር አለው። የእግዚአብሔር ኃይል የሌለውን ወደ መኖር፣ ደግሞ ያረጀውን አይሆንም የተባለውን አድሶ ደግሞ ይስሐቅን የመሰለ የሚስቅ ልጅ እግዚአብሔር ሰጣቸው። ደስታ የሆነ ልጅ ሰጣቸው። እግዚአብሔር ዛሬ አርጅተሃል፣ አርጅተሻል፣ ነገር አርጅቷል የሚላችሁ ዛሬም ከኢየሱስ ኃይል ይወጣል።
አሜን።
ኃይል ይወጣል። እምነታችሁ ይወጣል። በነገሩ በቃ ረጀው፣ ደከመ ነገሬ፣ ከእንግዲህ በኋላ የለም ብላችሁ የጣላችሁት ካለ ዛሬ good news አለኝ። ከኢየሱስ የሚወጣ ኃይል ይወጣል። ዛሬም ኃይል ከኢየሱስ
አሜን። አሜን።
ያረጀውን የሚያድስ ኃይል ይመጣል። የእኛ እግዚአብሔር ኃይል ይሰራል ዛሬም።
አሜን።
እግዚአብሔር ነው። ሃሌሉያ። ስለዚህ ዛሬ እግዚአብሔር ይናገራችኋል። በየትኛውም ሁኔታ በየትኛውም ቦታ ላላችሁ እግዚአብሔር በኃይሉ ከፍ ያለ ነገር ያደርጋል። ዛሬ የሚወጣ ኃይል ይነካሻል። ቤትህን፣ ኑሮህን ይነካል። አገልግሎትን ይነካል። የማይገባ የለም። የሚከለክለው አጥርና ግድግዳ የለም። የእግዚአብሔር ኃይል ጥሶ ይገባል። የእግዚአብሔር ያልገባበት ቦታ የለም። ስለዚህ አጥር አትስሩ።
አሜን፣ አሜን፣ አሜን።
ይቻላል በል ይሆናል።
ይቻላል፣ ይችላል፣ ይችላል፣
ስራ የለም በተባለበት መንደር ስራ ይከፍታል። ጤና የለም በተባለበት ጤና ይሰጣል።
አሜን።
ኢየሱስ ከሱም ኃይል ወጥቶ ብዙዎችን ይፈውስ ነበር። በጌታ በኢየሱስ ስም ኃይል ወጥቶ ይፈውሳችሁ አሁን።
አሜን።
እናንተ ላይ ከኃይሉ ጋር ተገናኙ በኢየሱስ ስም።
አሜን።
ሪማሃሎ ሴፕሬጄኒያስ ጌታ ሆይ ኃይል ይንካቸው፣ ኃይል ይንካቸው በኢየሱስ ስም። እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ስም ያንተ ኃይል ይዳብሳቸው። ሃሌሉያ። ያልተነካ የለም፣ ያልተፈወሰ የለም። ርኩሳን መናፍስት ይላል፣ በድብርት በጨረቃ የሚነሳባቸው ይላል፣ የሚሰቃዩ ይላል፣ በሽታ ልዩ ልዩ ደዌ ይላል። የቀረ ነገር የለም። እግዚአብሔር ይሄ ነው ብለሽ አትገድቢው። ካንሰር ነው፣ ለእግዚአብሔር ቀላል ነው። በጣም ቀላል ነው። ብዙ ካንሰሮች እየተፈወሱ ነው በዚህ ዘመን። በጣም ሳይንስ አጉልቶ በቃ ገና ካንሰር ሲባል እኮ ጭንቀቱ ነው የሚገለን። ገና ሐኪም ጋር ሄደን ካንሰር እንደው የሆነ ያሳያል ሲባል ፍርሃት የሚለቅ አስፈሪ ጎልያዶች ናቸው። የእግዚአብሔር ኃይል ግን ሲያገኘው ካንሰር ይቀልጣል። ካንሰር በቃ የሚሆነው ሰም በእሳት እንደሚቀልጥ አይኖርም።
አሜን፣ አሜን።
ስለዚህ እግዚአብሔር ይችላል። እግዚአብሔር ይችላል በሉ እስቲ ዛሬ ይችላል።
እግዚአብሔር ይችላል።
ይችላል።
ሃሌሉያ። ኃይል ወጥቶ ብዙዎችን ይፈውስ ነበር ይላል። ክብር ለእግዚአብሔር፣ ክብር ለኢየሱስ ይሁን። የኃይሉ ብርታት ብዙ የሚሰራው ነገር ቢኖርም እንዲሁ አንድ ሶስት ነገሮችን አሁን ተናግሬዋለሁ፣ ግን ጠቅለል ሳደርገው የእግዚአብሔር ኃይል ከሱ የሚወጣው ኃይል የመጀመሪያ ምን ያደርጋል ስትሉ የሰውን ጠንካራ ልብ ይሰብረዋል። አሜን፣ ሃሌሉያ። ልብን ነው የሚሰብረው። የበዓለ 50 ቀን በወረደ ጊዜ አይሁዶች በጣም ጠንካሮች ናቸው። ፈጽሞ ለወንጌል ጠንካራ ልብ ያላቸው፣ ኢየሱስን እንዲሰቀል ስቀለው ያሉ ጠንካሮች ናቸው። ነገር ግን የእግዚአብሔር ኃይል በሐዋርያት ውስጥ አልፎ የኢየሱስ ኃይል ሲለቀቅ በአንድ ቀን የ3000 ሰዎች ጠንካራ ልብ ተሰበረ። ጌታ ይባረክ። ወገኖቼ ሆይ ብዙ ነገር በሐኪም ሊሰበር ይችላል፣ በተለያየ ሊሰበር ይችላል። የሰውን ልብ ግን ማንም ሊሰብረው አይችልም።
ማንም ሊቀይረው አይችልም። አንድ የሚቀይረው አለ፣ የእግዚአብሔር ኃይል። ጠንካራ ምን እናድርግ? ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ አለ። ስለዚህ የእግዚአብሔር ኃይል ወገኖቼ የሰውን ልብ ነው የሚሰብርልን። ዛሬ በዘሮቻችሁ በቤተሰቦቻችሁ አልቀየር ያሉ፣ ድንድን ብለው ረጅም ዘመን የቆዩ አሉ። Good news አለኝ። ከጌታ ኃይል ይወጣል፣ ልባቸውን ይሰብረዋል።
አሜን።
ለጌታ የተማረኩ ያደርጋቸዋል። የኔን ጠንካራ ልብ የሰበረ፣ ያንቺን ጠንካራ ልብ የሰበረ የእግዚአብሔር ኃይል እኮ ነው። የእሱ ኃይል ነው አግኝቶን። እኛ እኮ ቀላል ሰዎች አልነበርንም። ጌታ ግን ኃይሉ ሲመታን ቀለጥን፣ ለጌታ እጅ ሰጠን። ክብር ለእሱ ይሁን። ዛሬም የተለያየ የምትቸገሩ እግዚአብሔር ልብን ያቀልጣል። አልሰጥ ያሉ ሰዎችን በእጃቸው አሳልፎ ይሰጣል።
አሜን።
ስለዚህ እግዚአብሔር ኃይል ይሄን ነው የሚሰራው። አልለወጥ ያለ ገቢ ይሆናል። ዛሬ በእምነት አውጁበት፣ ገቢ ይሆናል። የእግዚአብሔር ኃይል ይመጣል፣ ልቦች ይቀየራሉ። አስቸጋሪዎች፣ አመፀኞች፣ ዱርዬዎች፣ ከባድ የሚባሉ ወደ ጌታ ይመጣሉ። እንደ ሳኦል ያሉ ሃይማኖት አክራሪዎች፣ የኛ የሚሉ፣ ሲወርድ ሲዋረድ መጣ የሚሉ፣ ሌላ የእናንተ እንዲህ የሚሉ እንደ ሳኦል አይነቶቹን ጌታ በኃይሉ መጣና ዋ ነግሬሃለሁ፣ ብትቃወም ይብስብሃል ሲለው እጅ ወደ ላይ ጳውሎስ፣ ሳኦል እጅ ወደ ላይ ልቡ ቀለጠ።
አሜን። አሜን። አሜን።
ኢየሱስ አንተ ነህ አለው። በል እንግዲህ እንዲህ ከሆንክ የእኔ መጠቀሚያ ትሆናለህ አለው። ወገኖቼ ዛሬ ትርር አድርገው የያዙ አሉ። የእግዚአብሔር ኃይል ይነካቸዋል።
አሜን።
ቤተሰብ ወደ ጌታ ይመጣል።
አሜን።
አንድ ሰው ዛሬ መልእክት ነው የሚመጣ ቤተሰብ አለ፣ የሚመጣ አለ።
አሜን።
አክራሪ ይመጣል። ለምን?
አሜን።
እግዚአብሔር ኃይል ነዋ። ኃይል ከጌታ ኃይል ይወጣል እየተናገረ ነው ያለው ጌታ። ስለዚህ እግዚአብሔር ሰዎችን ነው የሚሰጠን፣ ልቦችን ነው የሚሰብረው። የእግዚአብሔር ኃይል በሌላ አቅጣጫ ሲመጣ አሁን እንዳየነው የትኛውም የተለያየ ህመም፣ ደዌ፣ የትኛውንም ነገር ነፃ ያወጣል። የትኛውንም ነገር ኃይልም ከሱ ወጥቶ ብዙዎች ተፈወሱ ይላል።
አሜን።
ብዙዎች ነፃ ያልወጡ የለም ይላል። ስለዚህ ገደብ የለውም። የትኛውም አይነት ደዌና ህመም የእግዚአብሔር ኃይል ሲያገኘው ይቀልጣል። መቆም አይችልም። የት ነበር እስከሚባል ድረስ ያጠፈዋል። ስለዚህ በኢየሱስ ስም የእግዚአብሔር ኃይል ይውደቅባችሁ። የእግዚአብሔር ያመሙት ቤተሰቦቻችሁ ላይ ይውደቅ። የእግዚአብሔር ኃይል በተጨነቁ ሰዎች ላይ ይውደቅላችሁ።
አሜን።
የእግዚአብሔር ኃይል የሚሰራው ነገር ቢኖር ክርስቶስን እንድንመስል ነው የሚያደርገው። የመለኮቱ ኃይል ይላል። እሱን በመምሰል እንድናድግ ያደርገናል። እግዚአብሔርን ለመምሰልና ለመንፈሳዊ ነገር ሁሉ የሚሆነውን ነገር በመለኮቱ ኃይል ነው የሚሰጣን። ስለዚህ ወገኖቼ ሆይ በክርስትና ሕይወት የምንፍገመገም ካለ፣ ያቃተን ነገር ካለ የእግዚአብሔር ኃይል ይመጣና ያቆመናል። የእግዚአብሔር ኃይል ይመጣና ክርስቶስን እንድንመስል ያደርገናል። የእግዚአብሔር ኃይል ለለውጥ ነው፣ ክርስቶስን እንድንመስል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በመንፈሴ እንጂ በኃይልና በብርታት አይደለም ብሏልና ኃይል ይመጣል፣ መንፈሳዊ ሕይወት ይቃናል፣ ጠንካራ ሰው ትሆናለህ፣ ክርስቶስን ትመስላለሽ። እግዚአብሔር ለዚህ ያደርጋል። አራተኛው የመጨረሻው ምንድን ነው? ይህ ኃይል ከአጋንንት እስራት ነፃ ያወጣል። ከአጋንንት እስራት የትኛው ዘራዊ፣ ውቃቢያዊ፣ ቃልቻ የተለያየ እኛ ዘሮቻችን መቶት በቃ ከዛ የታሰረ ነው አብዛኛዎቻችን። ከዛ ከአንዱ ዘራችን ከአያታችን ከቅድመ አያታችን ቢቆጠር መዓት በመንፈስ አሰራር የመጣ እርግማን ስር አድገን ያለ ነው። ኢየሱስ ግን አበለጸገን። ክብር ለሱ ይሆን። መርገማችን ሰበረልን። ዛሬ ከመርገም ነፃ ነው አንድ ሰው በክርስቶስ ኢየሱስ ካመነ እርግማን በሱ ላይ የለም። እርግማናችን ተሰብሯል። ስለዚህ ዛሬ የሚከታተል ነገር ካለ ደግሞ እሱን እንመተዋለን፣ ይሰበራል። አሁንም ይነኳኮታል ማለት ነው፣ አይቆምም በፊት። ስለዚህ እግዚአብሔር ስራው ምንድን ነው? ለማዳን ነው። በተለያየ እስራት ይፈታል። የዲያብሎስን ስራ ያፈርሳል። ክብር ለእግዚአብሔር ይሆን። ከእሱ ኃይል ይወጣል። ዛሬ የምናገርሽ ይሄ ነው። በኢየሱስም ኃይል ወጥቶ
አሜን።
እንደፈወሰ ዛሬም ደግሞ ኃይል ወጥቶ ይፈውሳል። አንድ ሌላ good news ልንገራችሁ። ከኢየሱስ ብቻ አይደለም ኃይሉ ይወጣል ከሱ። እዚህ ጋር ግን ስንመለከት የሐዋርያት ሥራ ምዕራፍ 19 ላይ ምዕራፍ 4 ላይ ሄደን ስንመለከት ኃይል ደግሞ በአንተ በአንቺም እንደሚያልፍ እግዚአብሔር ይናገራል።
እግዚአብሔር በአንቺ ያልፋል የእግዚአብሔር ኃይል፣ በአንተ ያልፋል የእግዚአብሔር ኃይል። እንደዚህ የሚል እናገኛለን ሐዋርያት ሥራ ምዕራፍ 4 ላይ፣ በሐዋርያትም እጅ ታላቅ ኃይል ብዙ ምልክትና ድንቅ ነገር ይደረግ ነበር ይላል። ክብር ለጌታ ይሆን። በሐዋርያት እጅ፣ በአንቺም እጅ ዛሬ የሚሰራ ታምር አለ። እስቲ አሜን እንበል። ከኢየሱስ ነው ኃይል የሚወጣው። በአንተ ግን እግዚአብሔር ይጠቀማል። በአንቺ ግን በኃይሉ መጠቀም ይጀምራል። ሃሌሉያ! እነዚህ አሳ አጥማጆች፣ እነዚህ ምስኪኖች ምንም እኮ ኃይል የላቸው። የእግዚአብሔር ኃይል ግን በእነሱ ማለፍ ሲጀምር ጴጥሮስ ጥላውን እንደዚህ አድርጎ በጥላው ሰው ይፈውሳል። በጥላው እኮ ነው። ጥላውን ገና ሲያርፍ ሲጸልይማ በጣም በከባድ ነው የሚፈውሰው። ስለዚህ ወገኖቼ ሆይ ዛሬ ለአንቺ መልእክት አለው። ኃይል ከጌታ ይወጣል፣ ይጠቀምብሻል፣ ይጠቀምብሃል። አንተው ራስህ በአንተው እጅ ምልክትና ድንቅ ነገር መሆን ይጀምራል። እስቲ አሜን በሉ። ሃሌሉያ! በኢየሱስ ስም እግዚአብሔር ይጀምራል። በሐዋርያትም እጅ የሚያስገርም ታምራቶች መሰራት ጀመሩ ይላል። ምዕራፍ 19ም ላይ ሄዳችሁ ስትመለከቱ ይህንኑ ነገር ይነግራል። እግዚአብሔርም ይላል በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበረ ይላል። በማን? በጳውሎስ እጅ። በዛ ደካማ በነበረው እግዚአብሔር መጠቀም ጀመረ። እዚህ ቤት ያላችሁ በጌታ የሆናችሁ ሁል ጊዜ እናንተ በሰው አትገለገሉም። ከዚህ በኋላ እግዚአብሔር ደግሞ እናንተ ለሌሎች በረከት አድርጎ በእናንተ ይጠቀምባችኋል። ኧረ በደንብ አሜን፣ ሃሌሉያ። ስለዚህ በቃ እስቲ prophet እከሌ ምናምን የምትሉት አንቺው ራስሽ እግዚአብሔር ይጠቀምብሻል። ለምን? በጳውሎስ እጅ የሚያስገርም ታምራት እንዴ! እግዚአብሔር አያዳላም እኮ። እግዚአብሔር ሁላችን ልጆች ነን። ሲጠራንም ደግሞ ለመጠቀሚያ ነው። ዛሬ በዚህ ሰዓት በእውነት እላችኋለሁ በአንቺ እጅ የሚያስገርም ታምር መሆን ይጀምራል። በአንተ እጅ የሚያስገርም ታምር መሆን ይጀምራል። ለምን? የእግዚአብሔር ኃይል ስለሚያልፍ፣ የእግዚአብሔር ኃይል ስለሚያልፍ ነዋ። ያመነ አሜን ይበል። ይጠቀምብኛል የሚል አሜን ይበል። ወገኖቼ ሆይ እግዚአብሔር ሊጠቀምባችሁ ነው የጠራችሁ፣ ሊጠቀምባችሁ ነው። ስለዚህ ጳውሎስ ላይ የሚገርም ነው። ጨርቅ ይላል፣ ከአካሉ ላይ ጨርቅ ልብስ እየቀደዱ እየወሰዱ ደዌያቸውም ይለቃቸው ነበር ይላል። የእግዚአብሔር ኃይል በጳውሎስ ላይ አለፈ። እንደገና በሱ ይሰራል። ልብሱ ራሱ አካሉን የነካው እየቆረጡ ጨርቅ ወስደው ሲጥሉ በሽተኛ ይፈወሳል፣ አጋንንት ነፃ ይወጣል። የእግዚአብሔር ኃይል ገደብ እኛ ልንገድበው አንችልም። እንዴት እንደሚሰራ በጨርቅ እኮ ነው። በቁራጭ ጨርቅ የጳውሎስን የለበሰው ልብስ ላይ እግዚአብሔር ጳውሎስን ብቻ አይደለም ልብሱን ሁሉ ነው ያከበረው። ይገርማል እኮ እግዚአብሔር። ስለዚህ እህቶቼና ወንድሞቼ ሆይ ዛሬ መልእክት አለኝ። በኢየሱስ ኃይል ይወጣል።
አሜን።
የእናንተን ነገር ይሰባብራል፣ እናንተን ደግሞ መጠቀሚያ ያደርጋል። ይሄ ነው መልእክቴ። በደንብ ያዙት። ብዙ ህዝብ ዛሬ ፈውስ ይፈልጋል። ብዙ ህዝብ ታምር ይፈልጋል። በማን ነው? በአንቺ ነዋ። እግዚአብሔር እንዲህ ነው የሚለው፣ ለሚያምኑ ነው። ማርቆስ 16 ልንገራችሁና ልጨርሰው። ማርቆስ 16 እንዲህ ነው የሚለው፣ ያመኑትም እነዚህ ምልክቶች ይከተሏቸዋል። ያመኑትም በስሜ አጋንንትን ያወጣሉ፣ እጆቻቸውን በድውይ ላይ ይጭናሉ፣ እነሱም ይፈወሳሉ። ጌታም አብሯቸው ይሰራ ነበር ይላል። ይኸውልህ ጌታ ነው ይህን የሚሰራው። ስለዚህ እህቶቼና ወንድሞቼ እናንተ አማኞች ናችሁ። እግዚአብሔር በእናንተ ይሰራል። ጌታ በኃይል ማለፍ ይጀምራል። ተዘጋጁ፣ ተዘጋጁ። ቤታችሁ ያለው ችግር ከእንግዲህ በኋላ ሌላ ሰው መጥቶ አይደለም። አንቺው ላይ እጅ ትጭኛለሽ። ዙሪያ አካባቢ ያለው አጋንንት ጮሆ ይወጣል። እጅ ትጭናለህ፣ ቃል ታወጣለህ። እግዚአብሔር በአንቺ መስራት ይጀምራል። እግዚአብሔር በኃይሉ ታላቅ ነገር ማድረግ ይጀምራል። I don't know ዛሬ ለአንድ ሰው ይናገራል እግዚአብሔር። አንዲት ሴት ተቀብታ ትወጣለች። አንድ ሰው ተቀብቶ ይወጣል። እግዚአብሔር ጳውሎስን ኃጢአተኛውን ቀብቶ ልብሱ እንኳን እስኪከብር ድረስ ያደረገ እግዚአብሔር አንተንማ እንዴት፣ አንቺንማ እንዴት! ስለዚህ ወገኖቼ ሆይ ከኢየሱስም ኃይል ይወጣ ነበረ።
ዛሬም ኃይል ወጥቶ አንተን ይፈውሳል፣ ነገርህን ይፈውሳል። ኃይል ወጥቶ ደግሞ በአንተ ይጠቀማል፣ መጠቀም ያደርግሻል። ሃሌሉያ፣ ሃሌሉያ! ክብር ለጌታ ይሁን። ስለዚህ ወገኖቼ ሆይ ኃይል ሊመጣ ነው። ኃይል እየመጣ ነው። የሰማችሁ ባላችሁት ሁሉ ላይ የእግዚአብሔር ቃል ቃሉንም በሰሙት ሁሉ ላይ ኃይል ወረደባቸው ይላል። መንፈስ ወረደባቸው ይላል። ክብር ለእግዚአብሔር ይሁን። ስለዚህ እህቶቼና ወንድሞቼ እግዚአብሔር እንዲህ ይላል ኢዮብ 37:22 ላይ እግዚአብሔር የማናስተውለውን ታላቅ ነገር በኃይሉ ያደርጋል። ታላቅ ነገር፣ የማታስተውሊውን ነገር ማድረግ ይጀምራል። Trust in God። በእግዚአብሔር ኃይል ላይ ተደገፉበት። እስቲ ይችላል በሉ ወገኖቼ፣ ይችላል በሉ። ለሰይጣን ንገሩት፣ ይችላል። ባላችሁበት ቦታ ይችላል እግዚአብሔር፣ ይችላል እግዚአብሔር። ኃይለ ብርቱ ነው እግዚአብሔር፣ ማንም የሚችለው የለም። ሃሌሉያ። እምነት ነው ለሚያምኑ ስለሚል አንቺና እምነት ነው የሚጠበቀው። አብላጫው የእምነት ማነስ ነው ብዙ ጊዜ ኃይሉን እንዳንለማመድ የሚያደርገን። ለሚያምኑ ግን ሁሉ ይቻላል። ለሚያምኑ ይሆንላቸዋል። አምናለው በሉ እስቲ፣ አምናለው። ከጌታ ኃይል ይወጣል፣ ይዳብስሃል፣ ይነካሃል፣ ደግሞ ይጠቀምብሻል። አላውቅም። ሰው ይነሳል። እዚህ ጉባኤ ውስጥ ሰዎች ይነሳሉ። ለከተማሽ ትነሻለሽ። ለኢትዮጵያ የሚነሱ አሉ። አረብ ሀገር ላሉ የሚነሱ አሉ። እዚህ አሜሪካ ላሉ የሚነሱ አሉ። አንቺ ነሽ ያ ሰው። ለምን ወደ ሌላ ታስተላልፋለህ? ያ ሰው አንተ ነህ። ያቺ ሰው አንቺ ነሽ። እኔ ማነኝ አትበል። አንተን እግዚአብሔር ይፈልጋል። በጳውሎስ እጅ ተአምር እንዳደረገ በአንቺ እጅ፣ በአንተ እጅ እግዚአብሔር መስራት ይጀምራል። ሃሌሉያ። ዛሬ መልእክቱ እንግዲህ ይሄ ነው። በእናንተም ይነካችኋል፣ ደግሞም በእናንተ እግዚአብሔር ይሰራል። ተነሱ፣ ተነሱ፣ እምነታችሁን አንሱ። እኔ ማነኝ አትበሉ። እግዚአብሔር ኃያል ነው። በመንፈሴ እንጂ በኃይልና በብርታት አይደለም ያለ እግዚአብሔር ታምራዊ ነገርን አድርጎ ቀንበሮችን ይሰብራል። ስለዚህ መልእክቴን ጠቅለል ሳደርገው ከኢየሱስም ኃይል ወጥቶ ብዙዎችን ይፈውስ ነበረ። ዛሬም ኃይል ይወጣል ከሱ። ያለ ኃይል የሚሆን ነገር የለም። ኃይል ያስፈልግሻል። ኃይል ያስፈልግሃል። ኃይል ያስፈልግሃል። ኃይል ያስፈልገናል። እኔም ያስፈልገኛል። አንቺም ያስፈልግሻል። ኃይል ደግሞ እግዚአብሔር ነው። እግዚአብሔር ተናገረ፣ ይሄን ሰማው። ኃይል የማን ነው? የእግዚአብሔር። ኃይል የማን ነው? የእግዚአብሔር ነው። መለኮቱ ኃይል ያልፋል። ጌታ ይባርካችሁ። ጌታ እያለፈ ነው። ነክቷችኋል፣ ዳብሷችኋል፣ ደግሞም ይጠቀምባችኋል፣ ይሰራባችኋል። ተነሱ፣ ለትውልድ መድኃኒት ሁኑ። እግዚአብሔር በእናንተ እጅ የሚያስገርም ተአምራት ያደርጋል። የሚያስደንቅ፣ ለምን እንደምናገር አላውቅም። አንድ ሰው እግዚአብሔር በአንተ እጅ፣ በአንቺ እጅ አነጋጋሪ ነገር ያደርጋል። አነጋጋሪ፣ እግዚአብሔር አነጋጋሪ ነገር በማድረግ የታወቀ ነው። በኃይሉ የተነሳ ስሙን ያከብራል። ስሙን ያከብራል። በቃ እኔ እንዲህ ነኝ አትበል፣ እንዲህ ነኝ አትበይ። ይለውጣል። እግዚአብሔር ታሪክን ይለውጣል። የፈታሽ እግዚአብሔር፣ ነፃ ያወጣሽ እግዚአብሔር ሊጠቀምብሽ ነው። እግዚአብሔር ለብዙዎች መድኃኒት ሊያደርግ ነው። ነፃ ያወጣ ተነስ፣ ጌዴዎን ሆይ ተነስ፣ ዲቦራ ሆይ ተነሽ፣ እንነሳ። ይስራብን እግዚአብሔር፣ ይጠቀምብን እግዚአብሔር፣ ኃይሉን ይግለጥብን። ለብዙዎች መዳን፣ ለብዙዎች የመለወጥ፣ ለብዙዎች ነፃ የመውጫ ምክንያት ያድርገን እግዚአብሔር። ጌታ እግዚአብሔር ይባርካችሁ። እንጸልያለን።